الله الرحمن الرحيم. الحمد لله رب العالمين الذي هدانا لهذا وما كنا لنهتدي لولا أن هدانا الله، القائل: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، والصلاة والسلام على صفوة خلق الله ودرة أنبياء الله نبينا محمد بن عبد الله وعلى آله وصحبه ومن اهتدى بهداه። የተከበራችሁ ወንድሞች እህቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የ1440ኛውን የረመዳን ወር በማስመልከት የሚተላለፍ መልእክት ነው። اللهم بارك لنا في رجب وشعبان وبلغنا رمضان، اللهم آمين። የተከበራችሁ ወንድሞች እህቶች፣ አላህ ተባረከ ወተዓላ የፈለገውን ይሰራል፣ የፈለገውን ለፈለገው ደረጃ ያበቃል። የእሱ ችሮታ ሆኖ የእሱ ትሩፋትና ተውፊቅ ረሕመት ሆኖ የባለፈውን የአምናውን ረመዳን ጾመን አሁን ደግሞ ወደ ቀጣዩ እየተንደረደርን ነው ያለነው። አላህ የምንደርስ ያድርገን፣ የምንጠቀም ያድርገን እያልኩኝ ወደ ዕለቱ መልእክት እገባለሁ። ረመዳን ማለት ከቃሉ ብንነሳ በአረብኛ ቋንቋ ረመዳን ማለት አቃጠለ ወይም ሞቀ ማለት ሲሆን፣ ረመዳን የተባለበት ምክንያት አንደኛ በምንጾምበት ወቅት ሰውነታችን ያው በረሃብና በጥም ምክንያት ግለት ወይም ሙቀት ስለሚሰማን የሙቀት የግለት ወር እንደማለት ነው፣ ሰውነታችን ስለሚሞቅ። ሌላኛው ምክንያት ረመዳን ማለት አቃጠለ ለማለት ይመጣል። በረመዳን ወር አላህ ባለው መሰረት ወይም በኢስላም አስተምህሮት መሰረት በአግባቡ ረመዳን የጾመ ሰው ወንጀሎቹ ይቃጠሉለታል። لأنه يرمض الذنوب أي يحرقها፣ ወንጀሎችን ያቃጥላል ያራግፋልና ረመዳን ተባለ። እኛም አላህ ተባረከ ወተዓላ ወንጀላቸው ከሚቃጠልላቸው ከሚራገፍላቸው አላህ ያድርገን፣ አሚን። ጾም ወደሚለው ስንመጣ ደግሞ ያው እንደምናውቀው ጾም ማለት መቆጠብ ወይም መታቀብ ማለት ነው። እኛ የምንታቀበው ከሁለት ነገር ነው። አንደኛው አካላዊ የሆነ መታቀብ አለ፣ ሁለተኛ መንፈሳዊ የሆነ መታቀብ አለ። ይህንን የምለው በመሰረቱ በአግባቡ ጾመን ነገ አላህ ፊት አጅር እንድናገኝበትና ሁላችንም ግንዛቤ እንዲኖረን ያክል ነው። ይህ ፈዳኢሉን ትሩፋቱን ከመናገር ይልቅ ይህ አስፈላጊ የሆኑ መስፈርቶችን ለመጥቀስ ያክል ነውና በጾም የምንቆጠበው ሁለት ነገሮች አሉ በዋናነት። አንደኛው አካላዊ መቆጠብ አለ፣ ሁለተኛው መንፈሳዊ መታቀብ አለ። አካላዊ መቆጠብ የሚባለው ሁላችንም እንደምናውቀው ከሚበላ ከሚጠጣ፣ እንዲሁም ሐላል ከነበረው ግብረ ስጋ ግንኙነት ከባለቤት ጋር ከመገናኘት መቆጠብ፣ ይሄ አንዱ መቆጠብ ነው፣ ግዴታ ነው። ይህን ያላሟላ ጾም ዋጋ የለውም፣ ሁላችንም እንደምናውቀው ምናልባት በዑዝር ወይም በቂ የሆነ ምክንያት ከሌለው በስተቀር። ሁለተኛው መቆጠብ እና በጣም ዋነኛው አንገብጋቢው ብዙዎቻችን ችላ የምንለው ምንድነው? መንፈሳዊ መቆጠብ የሚባለው ነገር ነው። ይህንንም በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። ወንጀል መናገርና መተግበር ያልተወ ሰው አላህ ምግብና መጠጥ ስለተወ አንድን ሰው አላህ ዋይ አይለውም፣ ግድ የለውም፣ ዋጋ የለውም ማለት ነው። እና ረመዳን ላይ ከምግብ ከመጠጥ ከመቆጠብ ባሻገር ወይም ከዛ በላይ መንፈሳችንን ከወንጀል መቆጠብ ግዴታ ነው። አጅር እናገኝ ዘንድ ልፋታችን፣ ድክመታችን፣ ረሃብና ጥማችን ዋጋ ያገኙ ዘንድ የግድ እነዚህ መሟላት አለባቸው። ምግብ የምንቆጠበውን ያክል ወይም ከዛ በላይ ከሐሜት፣ ከመዋሸት፣ ከንፍቅና፣ ከሽርክ ከመሳሰሉ እኩይ ተግባራት ኢስላም የማይወዳቸው ነገሮች መራቅ ግዴታ ነው የሚሆነው። ያን ካላደረግን በስተቀር አጅሩን ልናገኝ አንችልም እና ውስጣችንንም ልክ ውጫችን አካላችንን ከምግብ ከመጠጥ እንደምንቆጥበው ውስጣችንንም ከዛ ማቀብና ከዛ ማጽዳት ይኖርብናል። እንደዛ ካልሆነ በስተቀር ስራችን ዋጋ አይኖረውም። ይሄንን ከወዲሁ አውቀን ልንዘጋጅ ስለሚገባ ነው ይሄን ከወዲሁ የምንጠቁመው እና ወንድም እህቶች ይህን በማወቅ ራሳችንን ለረመዳን ጾም እናዘጋጅ፣ ውስጣዊም ውጫዊም ዝግጅት እናድርግ ነው። ሌላኛው ምንድነው እንግዲህ ረመዳንን በአግባቡ ከጾምን የምናገኘው ፋይዳ ምንድን ነው? አላህ ተባረከ ወተዓላ አንድን ስራ ሰርተን ዝም ብሎ በዜሮ አያባዛም ወይም ዝም ብሎ አይተውንም። ይልቁንስ የሆነ ሽልማት፣ የሆነ ትሩፋት፣ የሆነ ነገር ያዘጋጅልናል። እና ጾም ጾመን የምናገኘው ነገር ምንድነው ከተባለ ከሚገኙ ነገሮች ሁሉ የተሻለ፣ ከስጦታ ሁሉ የተሻለ ስጦታ፣ ከሽልማት ሁሉ ምርጡ ሽልማት የሚባለው ሽልማት እናገኛለን። ይህንንም አላህ ራሱ ቃል የገባው ነው። ቃል የማያፈርሰው የሆነው ጌታ አላህ ሱብሓነሁ ወተዓላ በገባው በቁርአን እንደገለጸው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ተቅዋን እንላበሳለን ማለት ነው። ተቅዋ መላበስ ትልቅ ኒዕማና ትልቅ ጸጋ ነው። ተቅዋን ያገኘ ሰው ነገ ለጀነት እጩ ይሆናል።
ተቅዋ ያገኘ ሰው በዚህ ዓለም እንኳን ሲኖር ከወንጀል የመታቀብ እድል አላህ ይሰጠዋል። ሸይጣን እንኳን ቢተናኮለው ቶሎ የመፈወስና ቶሎ የመዳን የመባነን አቅም አለው። ተቅዋ ትልቅ ሀብታችን፣ ኒዕማችን፣ ጸጋችን ነውና በአግባቡ ከጾምን ለተቅዋ ሙረሸህ ወይም እጩ እንሆናለን። ረመዳናችን በአግባቡ እንጹም። በአግባቡ ለመጾም ደግሞ ከአሁኑ በአግባቡ እንዘጋጅ እላለሁኝ። አላህ ተባረከ ወተዓላ ረጀብን ሻዕባንን በረካ ያድርግልን፣ ረመዳን የምንደርስ አላህ አድርገን። ወሰላሙ አለይኩም ወረሕመቱላህ።